I'm sorry, don't leave me. I want you here with me. I know.
Hi guys፣ የእኛ አዲስ አመት አይደለም ግን የፈረንጆቹ አዲስ አመት ስለሆነ በአዲስ አመት አዲስ series እጀምራለሁ ብያለሁ። የዚህ series ርዕስ ደግሞ እኛ normal ያደረግናቸው ግን በጭራሽ normal መሆን የሌለባቸው ነገሮች ናቸው። Part one ዛሬ ይጀምራል። የዛሬው ርዕስ ደግሞ ደግነትና ደካማነትን አለመለየት። Oh my God! ሌሎችን ለማስደሰት ወገቡን የሚቀነጥስ፣ የተጠየቀውን ሁሉ እሺ ብሎ የሚያደርግ፣ ከሁሉም ጋር የሚስማማ ሰውን ውይ እሱ እኮ በጣም አሪፍ ልጅ ነው፣ ወይኔ እሷ እኮ ወርቅ የሆነች ልጅ ናት እንላለን። እውነታው ግን አብዛኞቻችሁ በሰው ለመወደድ ካላችሁ ጤነኛ ያልሆነ ፍላጎት የተነሳ እና ሰውን ማስከፋት እንደ ጦር ከመፍራት የተነሳ የምታረጉት ነገር ነው እንጂ አብዛኛው የምታረጉት ነገር ወዳችሁ ወይ ፈቅዳችሁ አይደለም የምታረጉት። በዚህ ዓለም ላይ ትልቁ ፍርሃታችሁ ሌሎችን ማስቀየም ነው። ሌሎች ምን ይሉኛል ብሎ መፍራት ነው። So ሌሎችን ከምታስቀይሙ እራሳችሁን ብታስቀይሙ ትመርጣላችሁ። ሌላውን አስደስቶ እራሳችሁን መበደል ይሻላችኋል። ከዛ ውይ እኔ እኮ ደግ ስለሆንኩ ነው ሰዎች የሚጠቀሙብኝ፣ ውይ እኔ ልቤ ጥሩ ስለሆነ ነው የሰዎች መጫወቻ የሆንኩት እያላችሁ ታማራላችሁ። No፣ ደግ ስለሆናችሁ ሳይሆን ገደብ ስለሌላችሁ፣ እናንተን የሚጎዳ ነገር አርጉ ስትባሉ ስትጠየቁ እንኳን አይሆንም፣ አልፈልግም፣ አላረግም ስለማትሉ ነው። So ሁሌ በተጠቂነት ስሜት ውስጥ መቆዘም አቁሙና ለራሳችሁ መብትና ክብር ቁሙ። ራሳችሁን ካላከበራችሁ ደግሞ ማንም አያከብራችሁ።
በታሪክም ለህሊናችን የምናውቀው የመስቀል አደባባይ ነው። የመስቀል አደባባይ የተባለው የህዝብ አደባባይ ተብሎ አይደለም በዩኔስኮ የተመዘገበው። በቅርስነት የተመዘገበው ባህሉና ስርዓቱ ከነስፍራው ነው። ስለዚህ እንደዚህ አይነት ንግግርን መንግስት ሊፈታልን ይገባል። የእኔና የዘላለም የምህረታብ ጉዳይ አይደለም፣ የሃይማኖት አባቶች ጉዳይ ነው። ይሄ ቦታ ላይ በታሪክም በሰነድም የምናውቀው እውነትን እንናገራለን። ጴንጤ ስለሆንኩኝ የምዋሽበት ነገር የለም። ለሙስሊም ሲሆን ሀሳብ ሰጥቼ ለፕሮቴስታንት ሲሆን ለእኔ ሲሆን ሀሳብ የማልሰጥበት ምንም ነገር የለም። ስለዚህ ምንስ ይጠቅመናል? ፋይዳው ምንድን ነው? ባልጠፋ ቦታ ባልጠፋ ስፍራ እንደዚህ አይነት ነገር ምን ያደርጋል? ተቻችሎ የነበረውን ህዝብ እንደገና አታባሉን፣ በሃይማኖት እንኑርበት።
በጣም ኪኒኔ አልበም ተወዶ ያልተወደደ በጣም dislike እያረጋችሁት ነው። የአረብ ሀገር ሴቶች ምንም ሙዚቃ አታውቁ፣ ዜማ አታውቁ። ዝም ብላችሁ እንዲህ እንዲህ ከተባለ የሆነ የማይረባ ሙዚቃ like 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 ይህን የመሰለ ስማ።
እሺ፣ ይህንን እብድ ደግሞ ተመልከቱልኝ። ዘፋኝ ነኝ የሚል እብድ ማለት ነው። ብሎ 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 ሚዲያ ላይ ለፍልፎ ለፍልፎ አልሰማ ማንም አልሰማ ሲለው አረብ ሀገር ሴት ላይ ደግሞ ዘመተ። አርቲስቶቹን ሲናገር ሲዘልፍ ምን ሲል ማንም መልስ የሰጠው የለም። የሚከተለው የሚሰማውም ሲያጣ አሁን ደግሞ ዘሎ የአረብ ሀገር ሴት ላይ መጣ። እኔ በጣም ግርም የሚለኝ ነገር ማለት ነው እንዴ የአረብ ሀገር ሴት ግን ምን ታደርግ? ምንም በተፈጠረ ኮሽ ባለ ቁጥር ሁሉም እየዘለለ የአረብ ሀገር ሴት አናት ላይ የሚወጣው ለምንድን ነው? ኧረ እባካችሁ ተው እንዴ! እስኪ ተዋት። የአረብ ሀገርን ሴት ምን ታደርግ? የአረብ ሀገር ሴት ማለት እኮ ጀግና ሴት ናት። ጉልበቷን ሽጣ ላቧን ጠፍ አርግታ እህት ወንድሞቿን የምታስተምር፣ ለክብር ለማዕረግ ለወግ የምታበቃ፣ ለዶክትሬት ለፕሮፌሰርነት ለኢንጂነርነት የምታበቃ፣ እናት አባቷን የምትረዳ፣ ወገኖቿን የምትረዳ ጀግና ሴት እኮ ናት። ምንድነው አንድ ነገር በተፈጠረ ቁጥር አርቲስት ነኝ ባዩም እብዱም ፈጨጩም እየተነሳ የአረብ ሀገር ሴት የአረብ ሀገር ሴት የሚለው እንዴ? አረ ስነ ስርዓት ያዙ ባካችሁ በእግዚአብሔር ተዋት እስቲ የአረብ ሀገር ሴት። አሁን ብሎ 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 በቃ አርቲስቶቹን ተሳድቦ ምን ብሎ ማንም አልሰማ ሲለው በቃ በእንቁዎቻችን ደግሞ መጣ። አንተ ደደብ፣ የአረብ ሀገር ሴት ማለት ለኛ እንቁዋችን ናት። እሺ እንቁዎቻችን ናቸው የአረብ ሀገር ሴቶች ጀግናዎቻችን ናቸው። ቆይ የእሱን ክሊፕ አሜሪካና አውሮፓ ያሉ ሴቶች አልተመለከቱትም እንዴ? ምን የአውሮፓና የአሜሪካ ሴቶችን ለመናገር ፈራ? የአረብ ሀገር ሴት ላይ ብቻ ፊት ብሎ የአረብ ሀገር ሴቶች ዘፈን አታውቁም። ምን አባ ያደርጉ የአረብ ሀገር ሴቶች አንተ?
ቅዱስ ሚካኤል የረገጠውን ዲያብሎስ የመሰልክ ሰይጣን በል ከዚህ በኋላ ከአረብ ሀገር ሴት ላይ ወረድ ትላለህ። ሌሎቻችሁም ብትሆኑ የሆነ ኮሽታ በተፈጠረ ቁጥር የአረብ ሀገር ሴት እንደዚህ አርግታ ከዮኒ ማኛ ጀምሮ ዶክተሩ፣ ፕሮፌሰሩ፣ ኢንጂነሩ ምኑ የሆነ ነገር ሲፈጠር የአረብ ሀገር ሴት፣ ከአረብ ሀገር ሴት አናት ላይ ውረዱ። የአረብ ሀገር ሴት ክብሯን ማለት ነው ጥፍሯ ላይ አትደርሱ ማናችሁ። ፎ ምን አይነት ድድብና ነው ያዘን በእግዚአብሔር።
ከዚህ በፊት ለሀገራችን ያላደረግናቸው እኔም ዝም ብያለሁ። ከዚህ በፊት በጣም ዝም ብዬ ነበር። ካሁን በኋላ ግን ዝም አልልም። ዛሬ አንድ ጽሑፍ ስጽፍ ነበር ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን። የኢትዮጵያ የተሰራችበት ድርና ማቅ የሆንሽው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክብር አጥርሽ ሲነካ ዝም በማለቴ ይቅርታ ጠይቃለሁ። ቀጥዬ አንድ ነገር ጻፍኩኝ። የኢትዮጵያ ነጋዴዎች ፀሐይ መቷችሁ ዝናብ ወርዶባችሁ እንደ ሌባ ስለተቆጠራችሁ ይቅርታ ጠይቃለሁ። ሰው ለሀገሩ ተስፋ መሆን የሚጀምረው የሌላውን credit ም የሌላውንም ጥፋት የራሱንም ጥፋት መቀበል እና ማመን ሲችል ነው ብዬ አስባለሁ። ወደ ሌላ ሰው transfer ማድረግ፣ በደልን ማስተላለፍ፣ የቂም ውርስ ማውረስ። ሰለሞን ከዳዊት የወረሰው ዙፋን ብቻ ሳይሆን ቂምም ከኛ ሀገር ብቻ ሳይሆን የተቀበልነው ቂምም ነው። የኔ ልጅ ቂም መቀበል የለበትም ካሁን በኋላ እኔ ጋር መቆም አለበት። ይህንን በማመን እኔ ለሀገሬ ተስፋ ነኝ። በወጀብ ውስጥ መሻገር ይታየኛል። በማዕበል ውስጥ በፍጹም መጥፋት አይታየኝም። ከዚህ በፊት አልጠቀምኩም ይሆናል። ከዚህ በኋላ ግን እጠቅማለሁ። ዝም አልልም፣ እናገራለሁ። በሚያፈርሰው በኩል ሳይሆን በሚገነባው በኩል እቆማለሁ። አንድ ልጅ
ድምፄ በጣም ያምራል። ገዳይ የሆነ ድምፅ ነው ያለኝ እና እየጮኩኝ እያወራው ይሄን ያህል ድምፄን ከወደዳችሁት ቀስ እያልኩኝ ካወራው ደግሞ በድምፄ በጣም ብዙ ሰው ይሞታል ብዬ ነው ድምፄን ከፍ አድርጌ የማወራው እንጂ ቀስ እያልኩኝ ማውራት አቅቶኝ አይደለም። ምን አገባችሁ? እኔ ደስ እንዳለኝ ባወራ።